إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد.
ያው ባለፉት ትምህርቶች ላይ ስለ ተለያዩ ስለ اسم፣ ስለ فعل እና ስለ حرف ተወስደን ነበረ። ከዛም ደግሞ فعل مضارع፣ فعل الأمر፣ فعل الماضي እንዴት ማወቅ እንደምችልና ምልክቶችን ባጭሩ አይተን ነበረ። በመቀጠል ባለፈው ለታየነው ስለ فاعل ነው። يعني ተግባሩን የሚሰራ ምንድነው ምልክቱ፣ ከዛ እንዴት ነው فاعل መሆኑን የምናውቅ የሚለው አይተናል። ዛሬ ደግሞ ቀጣይ የሚገባው مفعول به። ይሄ በእንግሊዝኛ ቋንቋ እንትኖች ፈረንጆች object ብሎ የሚጠሩት ነገር ነው። يعني ተግባሩ የእሱ ላይ የሚወድቅበት ወይም ደግሞ ተግባሩ የሚፈጸምበት ማለት ነው። مفعول به ተብሎ የሚጠራው ባጭሩ እንደዛ ነው። ከስር ምን አለ? القاعدة ስምንተኛው ቃዒዳ ሲያስቀምጥ ምን አለ? المفعول به። مفعول به የሚባለው በአረበኛ ቋንቋ ኑሓቶች ዘንዳ አንድ ነገር مفعول به ነው ብለን ለማየት ከፈለገ ምንድን ነው ብለን የምንጠይቅ ከሆነ ባጭሩ ምን አለ? መጀመሪያ به اسم አለ፣ ስም ነው። منصوب ፈትሐ ነው መጨረሻ ሁሌ مفعول به ሁሌ ምንድነው? منصوب ነው። وقع يعني እሱ ላይ ተገኝቶበታል ወይም ደግሞ ወርዶበታል። عليه በሱ ላይ فعل فاعل فعل الفاعل ተግባሩ የተግባሩ ስራውን የሰራው ሰው የሱ ስራ እዚህኛው فعل مفعول ላይ የወረደበት ወይም ደግሞ የተገኘበት ከሆነ ያ ነገር مفعول به ይባላል። هو اسم منصوب وقع عليه فعل الفاعل። እሱ ምንድነው? መጀመሪያ ስም መሆን አለበት። ሁለተኛ ነገር ደግሞ መንሱብ መሆን አለበት፣ ፈትሐ መሆን አለበት ሁሌ። ሶስተኛ ነገር ደግሞ ያ የስራውን የሰራው አካል የሱ ስራ የተገኘበትና የት ላይ ነው? መፍዑል به ላይ ነው። ይሄ ሶስት ነገሮችን ካሟላ ያ ነገር ሁሌ የምንለዋለን መፍዑል به ብለን እንጠራዋለን። ለምሳሌ እንያለ አምሲላ ላይ የምታየው ከሆነ شد التلميذ الحبل يعني شد ማለት በጣም አጠንክሮ አሰረ ማለት ነው። شد አሁን ይሄ فعل ነው፣ فعل ماضي ነው። التلميذ የሚለው ደግሞ فاعل ነው። ለምን فاعل ሆነ የሚለው ከሆነ ባለፈው ትምህርት ላይ እንዳየነው فاعل መሆኑን የምናውቀው አንደኛ ከ فعل በኋላ ቀጥሎ ነው የመጣው፣ ሁለተኛ ደግሞ መጨረሻ ላይ ምንድነው ضማ ነው ማለት ነው። إذن التلميذ የሚለው ምንድነው فاعل ነው ማለት ነው። الحبل ደግሞ የሚለው منصوب ነው፣ መጨረሻ ላይ الحبل ነው ያለው። ለምንድነው ይሄ ምን እንላለን? مفعول به እንላለን። ለምን የልጁ የተማሪው ማሰሮ እስረቱ የተገኘው ማን ላይ ነው? የታሰረው ምንድነው? እዚህ ጋር ገመዱ ነው። ኢዘን ገመዱ ስለታሰረ ምን ብለን ጠራነው? ገመዱን ብለን እንጠራዋለን? መፍዑል به ብለን እንጠራዋለን ማለት ነው። መፍዑል به ብለን እንጠራዋለን። ከዛ ለምሳሌ ጠወት البنت الثوب። ጠወት የሚባለው አንድ ላይ መሰብሰብ ማለት ነው። አንዱን አንዱ ከአንዱ ላይ መሰብሰብ ማለት ነው። ሰበሰበች፣ ይሄ ምንድነው? فعل ነው፣ فعل ماضي ነው። يعني ሰብስባ ጨርሳለች ልጅቷ። البنت ደግሞ የሚለው فاعل ነው። ለምን فاعل ሆነ? ራሱ የቻለ ምልክቶች አሉ። እዚህ ከተግባሩ በኋላ ነው የመጣው። ከዛ መልኩ ደግሞ እሱ ስም ነው። መጨረሻ ደግሞ ምንድነው? مرفوع ነው። ከዛ እቺ ልጅ የሰበሰበችው አንድ ላይ ምን ነው የሰበሰበችው የሚል ጥያቄ ይነሳ ይችላል። የሰበሰበችው ምንድነው? ثوب ልብሱን የሰበሰበ። إذن ثوب የሚለው ምን እንለዋለን? مفعول به منصوب ብለን እንጠራዋለን። مفعول به منصوب ብለን እንጠራዋለን። ሶስተኛ ለምሳሌ أكل በላ። أكل فعل ماضي ነው። በላ ያል እንትን ብሏል፣ يعني አልፏል ማለት ነው። ማን የበላው? الذئب። إذن የበላው ማን ነው? ذئቡ ነው። ذئቡ ደግሞ ምን ሆነ እዚህ ጋር فاعل ሆነልን ማለት ነው። ምንድን ነው የበላው? እሱ ደግሞ الخروف يعني በጉን ማለት ነው። በጉን ነው የበላው፣ يعني ወንድ በግ ማለት ነው። ይሄን የበላው ካለ እዚህ ጋር የተበላው ምንድነው? እዚህ ጋር በጉ ነው። إذن የተበላው ነገር ምን እንለዋለን? ያ መብላቱ የተገኘበት የወረደበት መጨረሻ ላይ የተበላው ምንድነው? በግ ስለሆነ ምን እንለዋለን? ያ ነገር المفعول به ብለን እንጠራዋለን። መጨረሻ ላይ የሚሆነው ምንድነው? يعني منصوب ነው የሆነው ማለት ነው። طيب አሁን አራተኛ ላይ የምታየው ደግሞ ከሆነ يربح السابق جائزة። يربح የሚለው እዚህ ጋር ምንድነው? فعل المضارع ነው። ለምን فعل مضارع ሆነ የሚል ጥያቄ ይነሳ ይችላል። أحرف المضارع ተቀብሏል። መጀመሪያ ላይ ምንድነው እሱ ያን ተቀብሏል። إذن ይሄ مفعول ይሄ ምንድነው? فعل مضارع ወደፊት የሚመጣ ነው። يعني ሰውየው يعني ትርፋማ የሚሆነው يعني ትርፍ ነው የሚያገኘው السابق የሚወዳደረው ማለት ነው። ይህን ትርፉን የሚያገኘው ወይም ደግሞ የፈለገውን ትርፍ ነው የሚያገኘው መቼ ነው? ወደፊት ነው ማለት ነው። إذن السابق ደግሞ የሚለው የሚወዳደረው يعني ደግሞ የሚያሸንፍ يعني ቅድሚያ የሚወጣ ማለት ነው። السابق ደግሞ የሚለው ፋዒል ነው። ለምን ይሄኛው ትርፍናው የሚያገኘው ማን ነው? ሳቢቁ። ከዛ ጃኢዘተን ይሄ ደግሞ ፊዕሉና ፋዒሉ መጨረሻ ላይ ማን ላይ ነው የወረደው? ጃኢዛ ላይ የወረደው። ይሄ ጃኢዘተን የሚለው መፍዑሉን ቢህ ብለን እንጠራዋለን ማለት ነው። طيب እንደዛ ወገር ذلك ስድስቱ ምሳሌ አመጣ። ከዛ በሕቱ ላይ እና እንዳነበባችሁት ምን አለ? በአጠቃላይ ሶስት ነገሮች መሞላት አለበት። ስም መሆን አለበት፣ መንሱብ መሆን አለበት፣ ፊዕልና ፋዒሉ እሱ ላይ የወረደው ይሉም የተገኘ መሆን አለበት። ምን አለ? ኩሉ ጁምለቲን ሁሉም አረፍተ ነገሮች من الجمل السابقة ያለፉት አረፍተ ነገሮች የምናይ ከሆነ ሙረከበቱን የተገኘች ነች፣ የተገጣጠመች ነች من فعل واحد ከአንድ ተግባር ومن اسمين ከሁለት ስሞች። يعني شد የሚለው ምንድነው? فعل። ትልሚዙና الحبل የሚለው ሙሉ ምንድነው? اسم ነው። ባባ እዚህ ላይ ተፈላ ለምሳሌ መጀመሪያው ምሳሌ ነው። شد የሚለው ምንድነው? ስም ነው? ላ شد የሚለው فعل ነው። التلميذ ደግሞ የሚለው اسم ነው። اسም መሆን በምን አወቅን? ቃል ገብቶበታል። طيب الحبل ደግሞ ብቻው የምንወስደው ከሆነ ምንድነው? እሱ ራሱ ምንድነው? ስም ነው። إذا ለዚህ ምን አለ? ለዚህ ነው كل جملة من الجمل السابقة ያለፉት አረፍተ ነገሮች ስድስቶቹ ማለት ነው ሙረከበቱ ተገኝታለች ወይም ደግሞ የተገጣጠመች ነች من فعل واحد ከአንድ ተግባር يعني شد የሚለው ጠወት የሚለው أكل يربح يصيد يبيع የሚመስሉት ማለት ነው። ምን ከዛ በኋላ ومن اسمين ከሁለት ስሞች ምሳሌ التلميذ الحبل البنت الثوب الذئب الخروف السابق الجائزة ምናምን የሚለው ማለት ነው። ታዲያ እነዚህ ይቻላል الاسم الأول የመጀመሪያው اسم يعني ምሳሌ تلميذ የሚለው بنت የሚለው الذئب የሚለው السابق የሚለው الثعلب የሚለው القصاب የሚለው። قصاب ምንድነው? قصاب የሚለው እንትን ነው፣ ስጋ ነጋዴ ማለት ነው፣ ወይም ደግሞ الجزار። እነዚህ ሁሉ ምንድናቸው የሚያሳይ? የመጀመሪያው الاسم الأول የመጀመሪያው اسم هو الذي سميناه فاعلا። በባለፈው ትምህርቶች ምን ብለን ጠርተነው ነበር ይላል? ፋዒል ብለን ጠርተነው ነበር። ፋዒል ብለን ጠርተናል አለ። ይሄ ደግሞ አልፏል። ለምን ከተባለ لأن الفعل ተግባሩ صدر عنه ተግባሩ የተገኘው ከማን ነው? ከዚህ ሰውዬ ነው፣ ከፋዒሉ ነው። إذن ያ ነገር ፋዒል ብለን እንጠራዋለን ማለት ነው። وإذا بحثنا አሁን ደግሞ የምንፈላልግ ከሆነ الأمثلة الثالثة الأول ሶስቱ ያለፉ ምሳሌዎች አንደኛው፣ ሁለተኛው፣ ሶስተኛ የምናይ ከሆነ አለ يعني አንደኛው፣ ሁለተኛው፣ ሶስተኛ የምናይ ከሆነ رأينا ተመለከተን አይተናል أن الاسم اسم الثاني ሁለተኛው ስም في كل مثال በሁሉም ምሳሌዎች ላይ ሁለተኛው ስም የትኛው ነው? الحبل في كل مثال በሁሉም ምሳሌ وهو الحبل والثوب والخروف የሚሉ ሶስቶች ማለት ነው። هو الذي وقع الفعل عليه ተግባሩ ደግሞ የተገኘው ተግባሩ እነሱ ላይ የወረደባቸው የተገኘባቸው ማን ላይ ነው? እነዚህ الحبل الثوب الخروف የሚለው እነዚህ ሶስቱ ናቸው ማለት ነው። طيب هو الذي وقع الفعل عليه ተግባሩ በእነሱ ላይ የተገኘው የወረደው። فالفعل ተግባር هو يعني فالفعل هو الشد الذي حصل من التلميذ። ለምሳሌ መጀመሪያ ላይ شد التلميذ الحبل የሚለው የምናይ ከሆነ ማሰሩ የተገኘው ከማን ነው? ከተማሪው ነው። ووقع على الحبل ማሰሩ ደግሞ የወረደው ማን ላይ ነው? መጨረሻ የታሰረው ማን ነው? ገመዱ ነው። طيب ووقع على الحبل ከዛ والطي الذي መሰብሰቡ ደግሞ የተገኘው الذي فعلته البنت ብንቷ ደግሞ የሰራችው ምንድን وقع على الثوب ثوቡ ላይ ልብሱ ላይ ነው የወረደው። والأكل መበላቱ والأكل يعني መብላት ማለት الذي صدر من الذئب ከተኩላው የተገኘው ደግሞ ተኩላ ከተኩላው የተገኘው ደግሞ ምንድነው? وقع على الخروف በጉ ላይ ነው የወረደው፣ በጉ ነው የተበላው ማለት ነው። إذن فالتلميذ والبنت والذئب እነዚህ ሶስቶቹ كل واحد من هذه فاعل እነዚህ ሶስቶቹ ምንድናቸው? ትልሚዙ ብንትና ذئብ የሚለው ይህን ተግባር የሰሩ ናቸው። ገመዱን ያሰረው ልጁ ነው። ልብሱን የሰበሰበች ልጅቷ ነች። በጉን ደግሞ የበላ ማን ነው? ذئብ ነው ማለት ነው።
ከዛ በኋላ والحبل والثوب والخروف ደግሞ ሶስቶች ምን ይባላሉ? كل واحد እነዚህ ሁሉ በእያንዳንዳቸው من هذه وقع عليه الفعل ويسمى مفعولا به ባጭሩ ተብሎ ይጠራል። مفعولا به ተግባሩ እነሱ ላይ ስለተገኘባቸው ማለት ነው። وكذلك እንደዛው يقال ይባላል في بقية الأمثلة በሁሉም ምሳሌዎች በቀሩት ምሳሌዎች ላይ እንላለን። ለምሳሌ يربح السابق جائزة جائزة የሚለው ምንድነው? مفعول به منصوب ነው። دجاجة የሚለው مفعول به منصوب ነው። اللحمة የሚለው ደግሞ ምንድነው? مفعول به منصوب ነው ማለት ነው። وإذا تأملنا እንደዛ ደግሞ እናስተነትንና ከሆነ በደንብ የምናይ ከሆነ أواخر الأسماء የመጨረሻዎቹ ስሞችን يعني الحبل والثوب الخروف የሚለው እነዚህ የምናይ ከሆነ التي تدل على مفعول به ያ ደግሞ አሁን ያሉ እነዚህ ስሞች ተግባሩ እሱ ላይ ወርዶባቸው ብለን የጠራው ነገር በጣም ተመልክተን በደንብ የምናየው ከሆነ አለ ወጀድናሃ አገኘናት መንሱበን መንሱብ ሆና ነው የምናገኘው፣ መንሱብ ሆና ነው የምናገኘው ማለት ነው። ይህ ባጭሩ እነዚህ ነገሮች ምን ተብለው ይጠራሉ? ስራው እሱ ላይ የወረደበት ወይም ስራው እሱ ላይ የተገኘበት ምን ተብሎ ይጠራል? መፍዑል ቢህ ተብሎ ይገኛል። መጀመሪያው ተምሪን ለምን استخرج المفعول به من الجمل الآتية ከዚህ በታች ባሉት አረፍተ ነገሮች ውስጥ መፍዑል به የሆኑትን መርጠህ ፈልግ ነው የሚለው፣ አውጣ ነው የሚለው። ለምሳሌ ነው መዘቀ الغلام الورقة መዘቀ الغلام الورقة يعني በጣም ቆራርጦ በጣጥሶ ጣለው ማለት ነው። መዘቀ ማለት يعني ነገር መቦጫጨቅ ነው፣ ቦጫጨቀው። ይሄ መቦጫጨቅ ምንድነው? ፊዕል ነው። መቦጫጨቁ ምንድነው? ራሱ ፊዕል። የትኛው ፊዕል ነው ከተባለን ሙዳሪ አይሆንም። ለምን አሕሩፍ المضارع አልመጣበትም። ከዛ መልፎ ማዕኑ ራሱ ምናይ ከሆነ ያኒ ገና ወደፊት አይደለም የሚቦጫጨቀው ወረቀቱ የሚቦጫጨቀው ምንድነው? ተቦጫጭቆ አልቋል፣ አልፏል ጊዜው። ኢዘን መዘቅ የሚለው ፊዕል الماضي እንላለን። فعل الماضي مبني على الفتح እንለዋለን። መጨረሻ ላይ ፈትሐ ስለሆነ መብንይ ደግሞ የሚለው ከሆነ አይቀያየርም فعل الماضي ሁሌ። ይሄ ባጭሩ ነው። ያኒ ሙሐዶች ዘንዳ ኺላፍ እንዳለ ሆኖ ግን እሱ እናንተ ቀስ በቀስ እያሰፋች ስትል ይገባችሁ። ለማንኛውም فعل الماضي ከመጣ ሁሌ መብንዩን በሉ፣ ያኒ አይቀየርም። መጨረሻ አንድን ሐል ብቻ ነው የሚይዘው። መዘቅ የሚለው فعل ماضي ነው። አልጉላሙ ይሄን ወረቀት የበጣጠሰው ማን ነው? ልጁ ነው። ልጁ ደግሞ ምን ሆነ እዚህ ጋር መፍዑሉን ቢህ ነው አለ። ለምን ተግባሩ ወረቀቱን የበጣጠሰው ልጁ ስለሆነ ከበጣጠሱ ያን ተግባር የሰራ ደግሞ ፋዒል ብለን እንጠራዋለን ብለናል። ያ ደግሞ ፋዒል ሁሌ ምንድነው? ፋዒል ሁሌ ምንድነው የሚሆነው? መርፉዕ ነው፣ ዶማ ነው የሚሆነው፣ ከስራም ፈትሐም የሚሆነው። ኢዘን መዘቀ የሚለው ፊዕል ማዲ ነው። አልጉላሙ ልጁ ደግሞ የሚለው ፋዒል ነው፣ ተግባሩን የሰራው እሱ ነው። ፋዒል ደግሞ ሁሌ መርፉዕ ነው። አልወረቃ ወረቀት የመቦጫጨቁ ሰውዬው ልጁ የቦጫጨቀው ምንድነው? ወረቀቱ ነው። ኢዘን ወረቀቱ ምን እንለዋለን? መፍዑሉን ቢህ መንሱብ ነው። መፍዑሉን ቢህ መንሱብ ያኒ መጨረሻ ላይ ተግባሩ እሱ ላይ ነው የወረደው። ከዛ መልኩ መጨረሻው ምንድነው? ፈትሐ ነው። ኢዘን አሁን እሱ ከእናንተ የሚፈልገው በዚህኛው ጥያቄ ላይ መፍዑሉን ቢህ የሆኑ አውጡ ነው። የመጀመሪያ ላይ ወረቃ የሚለው መፍዑሉን ቢህ ነው። ለምን አሁን እዚህ ጋር ለምን የሚለው ጥያቄ ሁሌ አምጡ። ለምን አለን ከተባለ ፊዕልና ፋዒሉ ቀድሞ ተገኝቷል። ስራውን የሰራውና ምን አይነት ስራ እንደሰራ አልፏል። ያኒ መቦጫጨቁና የቦጫጨቀው የተቦጫጨቀው ደግሞ ምንድነው? ወረቀቱ ነው። ኢዘን የተቦጫጨቀው ወረቀቱ ስለሆነ ምን እንለዋለን? ይሄ መቦጫጨቁ ያኒ ወረቀቱ ስለተቦጫጨቀ ወረቀቱ ምን እንለዋለን? መፍዑሉን ቢህ እንለዋለን። ለምን ፊዕልና ፋዒሉ ቀድሞት መጥቷል። ሁለተኛስ ሁሌ ደግሞ እሱ ስም መሆን አለበት ብለናል። ስም ነው ወረቃ የሚለው ስም ነው እንዴ? ወረቃ የሚለው ስም ነው ወላ ፋዒል ነው? ስም ነው። ለምን ስም ሆነ? ያኒ አለን ተቀብሏል። አለን ተቀብሏል። ከዛም አልፎ ደግሞ መጨረሻ ላይ መንሱብ መሆን አለበት፣ ፈትሐ ነው የሚሆነው ሁሌ። ኢዘን እዚህ ጋር ምን ሆነ? አልወረቃ ነው ያለው እንጂ አልወረቂ አልወረቁ አላለም። ኢዘን ተግባሩ እሱ ላይ የሚወርድበት ሰውዬ ተግባሩ እሱ ላይ የሚከሰትበት ከዛም አልፎ ደግሞ መንሱብ መሆን አለበት። ከዛም አልፎ ደግሞ ቀድሞ ፊዕሉና ፋዒሉ ከተገኘ ያ ነገር መፍዑልን ብለን እንጠራለን። ለምሳሌ አይቀዘ አነሳ፣ ይሄ ፊዕል ሙዳሪ ነው። ለምን ፊዕል ሙዳሪ አለን? መጀመሪያ አሕሩፍ ሙዳሪ እኮ ተገኝቶበታል። ከዛም አልፎ ደግሞ ምን ያሳየናል? ያኒ ማንሳቱ ነው። አራዕዱ ራዕድ ምንድነው? ይሄ የዝናብ ሲመጣ የሚገኘው ድምጽ አለ አይደል? እሺ ራዕድ ይሄ ምንድነው? ፋዒል ነው። ይሄን ያነሳው ይሄን አካል ማን ነው? ራዕዱ ነው። ያ ራዕዱ ደግሞ ምን እንለዋለን? ፋዒል መርፉዕ ነው። ደግሞ ፋዒል ደግሞ ሁሌ ምን መሆን አለበት ብለናል? ስም መሆን አለበት። አሁን እኮ እየደጋገምኩላችሁ ያለፈውን ትምህርት እየደጋገምኩላችሁ ሁሌ እናንተ ውስጥ እንዲቀር ማለት ነው። ፋዒል ደግሞ ሁሌ ምን መሆን አለበት? ስም መሆን አለበት። لا شك ይሄ እዚህ ጋር ራዕድ የሚለው ስም ነው። ስሙ እንዴት አወቅን? አለን ተቀብሏል። ከዛም ደግሞ የሆነ ሙሰማ ነው፣ የሆነ ነገር የምንጠራበት ነው። ከዛም አልፎ ደግሞ ፋዒል ደግሞ ሁሌ ምን መሆን አለበት? መርፉዕ መሆን አለበት። እዚህ ጋር ራዕዱ ነው ያለው እንጂ አራዕዲ አራዕድ አላልንም። النائمة النائمة ደግሞ ያኛው ያኒ ራዕዱ ያነሳው ማንን ያነሳው? የተኛውን ሰው ነው ያነሳው። ማን ያነሳው ካል የተኛውን ሰው ነው ያነሳው። ኢዘን የተኛውን ሰው ያ ሰው መነሳቱ ምንድነው? ስራው እሱ ላይ የተፈጸመበት ማን ላይ ነው? የተኛው ሰው ላይ ነው። ያኒ ራዕድ መብረቅ አልሙሂም መጨረሻ ላይ እዚህ ጋር የተፈለገበት ናኢም እና النائمة የሚለው መፍዑሉን ቢህ ነው። እንደዛ ሌላኛውን አውጥ ስለሚለው እሱ። طيب ሁለተኛ ተምሪን የሚፈልገው ዳዕ الأسماء الآتية بجملة بحيث يكون كل واحد منها مفعول به። እኔ የሰጧችሁ ታች ሰጠ እንትኖች አሉ አስማዎች ናቸው ሁሉም ማለት ነው። እነዚህ አስማዎችን ውሰዱትና በሆነ አረፍተ ነገር ውስጥ አስቀምጡት። ያ አረፍተ ነገር ደግሞ ስትሰሩበት አሁን የሰጧችሁ አስማዎች ደግሞ ምን መሆን አለባቸው? መፍዑሉን ቢህ መሆን አለበት። ለምሳሌ ሱዕባን ምንድነው? እባብ። ባጭሩ ረአይቱ አሱዕባና አሁንም ወይም ደግሞ ረአ ሙሐመዱን አሱዕባና። ረአ ተመለከተ ፊዕል ማዲ ነው። ሙሐመዱን ፋዒል ነው። ፊዕልና ፋዒል ተገኝቷል። ከዛ በኋላ መፍዑል ቢመጣው አሱዕባና ሙሐመድ ያየው ምንድነው? እባቡን ያየው። ኢዘን መፍዑል ቢሂ ብዬ ሰራሁት። እንደዛ ወገይሩ ዛሊክ ይቀረውን ሱረት። እሺ ሶስተኛ ደግሞ የሚፈልገው ከእናንተ አሁን እሱ ጁምላ ሰጥቷችኋል፣ ግን ከዚህ በኋላ ይህን ጁምላ ሙሉት ይላችኋል። ምን አለ? ዳዕ መፍዑለን ቢሂ ሙናሲበን ሊኩል ጁምለትን ሚን ጁምል አቲያ። አስቀምጥ፣ ጻፍ መፍዑለን ቢሂ ስራ ያኒ እሱ ላይ የወረደበት ሙናሲበን እሱን ያኒ ሙናሲብ ሆኖ የሚገጣጠም ማለት ነው። ሊኩል ጁምለት ለሁሉም አረፍተ ነገር ምን ጁምለ አቲያ ከዚህ በታች የሚመጣው ማለት አከለ አልቅጡ አለ። አከለ በላ፣ አልቅጡ ድመቱ መሪ በላ ወይም አጣዓም ልንለው እንችላለን። ድመት አንዳንዴ ምግብ ስለሚበላ ወይም ደግሞ አልፈአራ እንላለን አይጥ ስለሚበላ ማለት ነው። ኢዘን አከለ አልቅጡ አልፈአራ መጨረሻ ላይ ፈትሐ መሆን አለበት ሁሌ። وغير ذلك እንደዛ ስሩት። አራተኛው ከኛ የፈለገው ዳዕ ፋዒለን ወመፍዑለን ቢህ لكل فعل من الأفعال الآتية። አሁን እሱ የሰጣችሁ ከዚህ በታች ያለው ፊዕሎች ናቸው፣ አፍዓሎች ናቸው። እነዚህ አፍዓሎችን ትወዙና ፋዒልን ታመጡለታላችሁ፣ መፍዑለን ቢህን ታመጡለታላችሁ። ለምሳሌ ቀጠዐ መቁረጥ ማለት ነው። ቀጠዐ ሙሐመዱን አልሐብለ يعني ገመዱን ይቆርጣል፣ ገመድ ይቆርጣል። አሁን ነገሩ አዎ ቀጠዐ ሙሐመዱን አልሐብለ። ነዘፈ አው ነዘፈት አልብንቱ አልበይተ። ነዘፈት እሱ በሰጠኝ ነዘፈን የሚለው ነው። ይሄ ደግሞ ፊዕል ነው። ግዴታ ደግሞ ያኛው ስራ የሰራው ሴት እንደሆነች ለማየት ደግሞ ለማወቅ ከፈለኩኝ ደግሞ ታ እንጨምርበታለሁ፣ ታ ሳኪን እንጨምርበታለሁ። ታ ታኒስ ትባላለች። ነዘፈት አልብንቱ አልበይተ ልጅቷ ቤቱን አጸዳችው። ወገይር ذلك እንደዛ ስሩት። አምስተኛ የሚፈልገው اجعل أحد الاسمين اللذين بين قوسين فاعلا والآخر مفعولا به بجملة المفيدة። አሁን የሰጣችሁ ሁለት ስሞች ናቸው። እነዚህ ሁለት የሰጠው ያኒ ቀውስ ውስጥ ያሉት ወይም ደግሞ ያስቀምጣቸው አልወለዱ አልማው የሚለው ሁሉ ምንድነው ስሞች ናቸው። እነዚህ ስሞች ውሰዱና የመጀመሪያውን ስም ምን አደረጉት? ፋዒል አድርጉት፣ ያኒ ተግባሩን የሰራ ማለት ነው። ከዛ በኋላ ደግሞ ያለው ሁለተኛው ስም ደግሞ መፍዑልን ቢህ። ለምሳሌ ወለድ የሚለው ነው። ሸሪበ አልወለዱ አልማእ ይሆናል። ይሄ ምን አመጣው? ፊዕል ነው ያመጣሁት ከራሴ። የመጀመሪያው ምን አደረኩት? ፋዒል አደረኩት።
ሁለተኛው ምን አደረጉት? مفعول به يعني شرب ማለት ጠጣ ማለት فعل ነው። الولد የጠጣው ማን ነው? ልጁ ነው። مفعول به ነው። الماء የተጠጣው ደግሞ ገር ምንድነው? ውሃ ነው። إذن شرب الولد الماء وهكذا ትሰሩታላችሁ። ስድስተኛው የሚያወራው بارك الله فيكم هات أربع جمل يكون المفعول به في أول الإنسان። ይህ ስድስት አረፍተ ነገሮችን አምጡ በሰዎች ዙሪያ ስድስት አረፍተ ነገሮች በኢንሳን ሰው የሚለው هات أربع جمل يكون مفعول به في أول من الإنسان ከሰው የሆነ ማለት ነው። ከሰው ሆኖ ተግባሩ እሱ ላይ የሚሆንበት። ሁለተኛ وفي الثانية من الحيوان ከእንስሳ ደግሞ አምጡበት አለ። وفي الثالثة በሶስተኛ ደግሞ من النبات ከአታክልቶች። وفي الآخرة من الجماد آخرة من الجماد መጨረሻው አረፍተ ነገር ደግሞ ከግዑዝ ነገር የሚሆን አረፍተ ነገሮችን አምጡ አራት። እሺ አንድ የሚያመጣልኝ ምሳሌ إنسان مفعول به إنسان ሆኖ ሰው ሆኖ ተግባሩ ስለሚመጣው ምሳሌ ضرب زيد أحمد አሕመድ የሚለው ስም ነው አይደል? إذن ያ ምቱ የወረደበት ማን ላይ ነው? ሰው ላይ ነው፣ إنسان ነው። إذن አሕመድ ሰው ስለሆነ ምቱ የተከሰተበት አሕመድ ነው። وغير ذلك حيوان ላይ أكل الذئب الخروف ቅድም ባለፈው ምሳሌ خروف የሚለው እንስሳ ነው። የተበላው እንስሳው ራሱ ነው። إذن እዚህ ጋር እንስሳው مفعول به እንስሳ ሆነ ማለት ነው። نبات أكل نبات يعني ምን قمر ايوه نعم እሱም አንድ ምሳሌ ማሻአላህ بارك الله فيك وغير ذلك። አሁን إذا ገብቷችኋል ማለት ነው። እዚህ ካልገባችሁ እዚህ ጋር መቆየቱ አያስፈልግም። ወደ የሚቀጥለው ትምህርት ቤት ደስ ይለኛል። ግን የፈለኩት ትልቁ ተምሪኑ ላይ ኢዕራቡ ላይ ነው። ኢዕራቡ ላይ እዚህ ጋር ላቆማቸው። ለምሳሌ ምን አለ نموذج አለ። نموذج ደግሞ ትክክለኛው አስሉ ሉጋው ምንድነው? ፋርሲ እንደሆነ ባለፈው ነግራችሁ ነበረ። يعني معرب ነው። ከፋሪስ ቋንቋ ወደ አረብኛ ተቀይሮ የሚጠቀሙበት ነው። አስለን ምሳሌ ማለት የተፈለገበት እንደ ምሳሌ አለ። ለምሳሌ حمل الجمل الحطب حمل እዚህ ጋር ኢዕራቡን የፈለገው حمل የሚለው መጀመሪያ እናንተም የሆነ ነገር ኢዕራብ ከማድረጋችሁ በፊት የሰጣችሁን አረፍተ ነገር በደንብ እዩት። ከዛ በኋላ ደግሞ فعل ነው فاعل ነው የሚለውን ደግሞ ለዩት። ለምሳሌ حمل የሚለው فعل ነው ወይ ደግሞ اسم ነው ምንድነው እሱ? حمل የሚለው لا شك فيه هذا فعل። طيب فعل ደግሞ አይነቶች አሉ። فعل أمر አለ፣ فعل مضارع አለ፣ فعل ماضي አለ። ከዛ ስለዚህ የትኛው የሚለው ደግሞ በትክክል ማወቅ አለባቸው። حمل የሚለው لا شك فيه فعل ماضي ነው። يعني ሰው የተሸከመ መሸከሙ አልፏል። يعني ጀመሉ ወይም ደግሞ ግመሉ ተሸክሞ እንዳለፈ የምናወራው እኛ። إذن حمل የሚለው فعل ነው። የትኛው فعل ነው? ماضي። إذن ምን እንለዋለን? حمل የሚለው فعل ماض منصوب። ለምን فعل ماضي ሆነ የሚል ከሆነ ተግባሩ ተከስቶ አልፏል። ከዛም ደግሞ أحرف المضارع አልተቀበለም። እሺ ይሄ ደግሞ ሸክሙን የተሸከመው ማን ነው? አልጀመሉ። ጀመል ደግሞ እዚህ ጋር ፋዒል። ለምን ተግባሩን የሰራው እሱ ነው። ፋዒል ደግሞ ሁሌ ምን መሆን አለበት? اسم መሆን አለበት። ሁለተኛስ ከፊዕል በኋላ ቀጥሎ መገኘት አለበት። ሶስተኛስ ሁሌ ደግሞ መርፉ መሆን አለበት። إذن الجمل ነው። إذن ምን አለ? الجمل የሚለው فاعل مرفوع፣ فاعل مرفوع يعني መጨረሻ ላይ በማ ነው። ከዛስ الحطب يعني የተሸከመው ግመሉ የተሸከመው ምንድነው? እንጨት ነው የተሸከመው። إذن ይህ እንጨት ምንድነው? مفعول به። مفعول به ደግሞ ብለን ለመጥራት ከፈለገን መጀመሪያ ያ مفعول به የሚሆን ስም መሆን አለበት። إذن الحطب የሚለው ስም ነው። ለምን አሊፍና ላም ገብቶበታል። ሁለተኛ ነገር ደግሞ ከፊዕልና ከፋዒል በኋላ ቀጥሎ መምጣት አለበት። إذن حمل الجمل የሚለው ፊዕልና ፋዒል ቀድሞ መጥቷል። ሶስተኛ ደግሞ ሁሌም መሆን አለበት መንሱብ ሆኗል፣ ፈትሐ ሆኗል። إذن ሶስት ነገር ተገኝቶ إذن ምን እንለዋለን? الحطب የሚለው مفعول به منصوب፣ مفعول به منصوب። ሶስተኛ ላይ مفعول به منصوب እንላለን ማለት ነው። እዚህ ላይ ይሄ ገብቷችኋል አይደል? طيب አሁን ሁለተኛ ምሳሌ ላይ ኢዕራብ ላይ ማለት يأكل الذئب الشاة።
يأكل የሚለው فعل ነው ወላ اسم ነው? يأكل የሚለው فعل ነው። ለምን? يعني ተግባር ነው፣ ወደፊት እንደሚበላ ነው፣ ወይም ደግሞ ካሁኑ ጀምሮ ሊበላ ነው። ይሄ ደግሞ የትኛው فعل ነው ከተባለ فعل مضارع ነው። ለምን? أحرف المضارع ተቀብሏል ያን ማለት ነው። إذن يأكل የሚለው فعل مضارع፣ يأكل فعل مضارع مرفوع እንላለን። ለምን? መጨረሻ ላይ የምናይ ከሆነ ደማ ነው ያለበት። ካልጻፈ ምን ጻፉበት እናንተ። يأكل የሚለው ደማ ጻፉበት ላም ላይ። يأكل የሚለው فعل مضارع مرفوع፣ فعل مضارع مرفوع ነው። طيب الذئب የበላው ማን ነው? يعني የሚበላው ማን ነው? ይሄን የሚበላው ማን ነው ከተባለ ذئب ነው። إذن ይሄ ያን ተግባር የሚሰራው እሱ ነው ማለት ነው። ያን ተግባር የሚሰራ ፋዒል ተብሎ ይጠራል። እሺ፣ ያን ተግባር የሚሰራ ሰው ይሄ መብላትን የበላው ذئብ ነው። إذن فاعل مرفوع እንለዋለን። فاعل مرفوع ብለን እንጠራዋለን። طيب الشاة። طيب እዚህ ጋር إذن الذئب የሚለው ምን ሆነ ማለት ነው? ፋዒል ነው ማለት ነው። فاعل مرفوع ነው ሁሌ ማለት ነው። طيب ፋዒል ደግሞ ሁሌ መርፉዕ መሆን አለበት፣ اسم መሆን አለበት፣ ከፊል በኋላ ቀጥሎ መገኘት አለበት። ይሄ ሁሉ መስፈርት ተሟልቶናል። ምን እንለዋለን? إذن الذئب የሚለው الذئب فاعل مرفوع፣ فاعل مرفوع።